ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረሻ ራፕ የ YouTube channel ቤተሰቦች፣ በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ ያልኩ እንደተለመደውም ዛሬም አንድ ቪዲዮ እናያለን ማለት ነው። ዛሬ ደግሞ የምናየው YT Studio በጣም ብዙ update ኦችን ለቋል። ያው አብዛኞቻችን መረጃዎች ወይ ደግሞ የ YouTube መረጃ የምናገኘው studio.youtube በሚባለው website ኣቸው ነው። ስለዚህ አብዛኞቻችን ደግሞ ስልክ ተጠቃሚ ስለሆነ ወደዛ ስንሄድ ደግሞ በጣም ብዙ process ኦች አሉት። ወደዛ በ Chrome ገብተን website ኡን ጽፈን search አድርገን desktop site አድርገን እንዲሁም ደግሞ አሁን አዲስ የመጣ feature አለ፣ ያን feature ተጠቅመን ምናምን ነው የምንገባው። አሁን ግን በቀላሉ YT Studio ላይ ወይ ደግሞ እዚህ application ላይ ማለት ነው እያንዳንዱ ነገር እያሳፈሩልን ነው የሚገኘው ማለት ነው። ለአንዳንዶቻችሁ አልሰራም እያላችሁ ነው ይህ application። ይህን application አጥፍታችሁት ወይ ደግሞ ሳታጠፉት ቀጥታ ወደ Play Store ተገቡና update ታደርጉታላችሁ ማለት ነው። Update አድርጋችሁ ሞክሩት ማለት ነው። እና ደግሞ በ Xender ተላልካችሁ install የምታደርጉ ሰዎች እንዲሁም ደግሞ ይህን application ማለት ነው YT Studio application ማለት ነው በ Xender ተቀብላችሁ install የምታደርጉ ሰዎች እንዲሁም ደግሞ ከሌላ website ኦች ላይ አውርዳችሁ install የምታደርጉ ሰዎች አልሰራም እያላችሁ ነው ማለት ነው። ወይ ደግሞ አብዛኞቻችሁ እንደኔ ማልሰራ ስላለኝ ነው። ስለዚህ ምን እናደርጋለን? ወደ Play Store እንገባለን ማለት ነው። እዚህ ጋር Play Store ላይ እንገባለን ማለት ነው። Play Store ላይ ከገባን በኋላ search ማድረጊያውን አንዴ ነካለን ማለት ነው። Search ማድረጊያውን ከነካን በኋላ YT ብለን search እናደርጋለን በቀላሉ ማለት ነው። ከዛ እዚህ ጋር ቀይ ምልክት ያለው YouTube Studio የሚል ይመጣለን። እሱን እንነካዋለን ማለት ነው። ከዛ ልክ ሲነካላችሁ እንደዚህ ይመጣላችኋል። Update የሚል ካለ update ታደርጋላችሁ፣ ካልሆነ ደግሞ install እናደርጋለን ማለት ነው። እኔ update አድርጌዋለሁ፣ እከፍተዋለሁ ማለት ነው። ያው እንደነገርኳችሁ በዚህ YouTube Studio application ወይ ደግሞ YT Studio ላይ ማለት ነው በጣም ብዙ ነገሮች update ተለቀዋሉ። እያንዳንዱን update ማሳያችሁ ይሆናል ማለት ነው። ከዛ ውስጥም ደግሞ የገረመኝ ነገር ገራ ነገር ልጠቁማችሁ፣ እሱም በየጊዜው ቪዲዮ የምትለቁበት አሪፍ ተመልካች ያለበትን ሰዓት የሚነግራችሁን እዚህ ላይ ተካቷል ማለት ነው። ያን የምናገኘው የት ነው? studio.youtube.com በሚባለው website ነበር የምናገኘው ማለት ነው። አሁን ግን በቀላሉ እዚህ application ላይ ገብተን የምናገኘው ይሆናል ማለት ነው። የቱ ጋርስ የምናገኘው እያንዳንዱን ማሳያችሁ ይሆናል ማለት ነው። እስከ መጨረሻ ለመከታተል ሞክሩ ነው። እሺ እዚህ ጋር open እንበለው። ያው እኔ update ስላደረኩት open የሚል ላይ ይመጣልኝ ማለት ነው። ያው የመጨረሻ update ኡ እዚህ ጋር እንደምትመለከቱት ነው፣ September 6 ላይ ነው። ስለዚህ እንክፈተው። ከፍተዋለሁ። Application ኑ ስንገባ እንደዚህ ነው ይመጣል ማለት ነው። ታች ስትወርዱ እዚህ ጋር በግራ በኩል ነበሩ እነዚህ tool ኦች በግራ በኩል እዚህ ጋር ነው የነበሩት ማለት ነው። አሁን የት ነው ያለው? ከታች በኩል ነው ያለው ማለት ነው። እዚህ ጋር dashboard አለ፣ ቪዲዮ አለ፣ analytics አለ፣ comment አለ፣ playlists አለ። እነዚህ ነገሮች እዚህ ጋር ነበር የምናገኛቸው። እሱንም ወደ ጎን በመሳብ እናገኛቸው ነበር። እንዲሁ ደግሞ ሶስት dash dash ምልክቶችን በመንካት እናገኛቸው ነበር ማለት ነው። አሁን ግን በቀላሉ ከታች በኩል ተቀምጠዋሉ። የምትፈልጉትን አንዴ በመንካት ወደምትፈልጉት ቦታ ይወስደናል ማለት ነው። እዚህ ጋር dashboard የሚለውን ስትነኩት እዚህ ጋር dashboard ኦች ላይ ነው የሚመጣልን። እዚህ ጋር የምትመለከቱት ማለት ነው። በ28 ቀን ውስጥ እዚህ ጋር የምትሰሯቸው ብሮች፣ watch hour፣ view፣ subscribe የምታገኟቸው ነገሮች እያንዳንዱን እዚህ ጋር ያስቀምጥላችኋል ማለት ነው። እዚህ ጋር መጨረሻ ላይ የምንለቃት ቪዲዮ መጨረሻ upload የምታደርጉት ቪዲዮ አለ አይደለ? እሱ ይቀመጥላችኋል እዚህ ጋር ማለት ነው። ስለሱ ቪዲዮ ደግሞ መረጃው እዚህ ጋር አለላችሁ ማለት ነው። እዚህ ጋር ከ10 ቪዲዮዎች ደረጃ ስንተኛ ደረጃ ይዟል የሚለውን ታያላችሁ። እዚህ ጋር ደግሞ view ነው። እዚህ ጋር impressions፣ click through rate የሚል አለ እዚህ ጋር እንደምትመለከቱ ማለት ነው። እዚህ ጋር የሚገርሙ ነገሮች የሚለቀቅበት ቦታ ነው ወይ ደግሞ ለእናንተ የሚረዳ ነገር ነው የሚለቀቅበት ማለት ነው። አብዛኞቻችሁ በውስጥ የጠየቃችሁ ያላችሁትና ይሄ ነገር ምንም ጉዳት ኖሮት አይደለም፣ ጥቅሙ ለእናንተ ነው ማለት ነው። እሱም ጥቅሙ እንደዚህ አረንጓዴ ከበራ ከ YouTube አሪፍ view ወይ ደግሞ view ብቻ ሳይሆን view ራሱ አንሶ በጣም ከሌላ ጊዜ ከሚታየው view አንሶ ብዙ ሰው ከ YouTube click ብሎ ወይ ደግሞ ነክቶት ቪዲዮ ነክቶት ገብቶ ተመልክቶታል። እዚህ ጋር ደግሞ ወደታች ሆኖ ጠቆር ይላል። ወደታች ቀስታ ወደታች ስትሆን ጠቆር ይላል። እንደዛ ከሆነ ደግሞ ከሌላ ጊዜው ዝቅ ያለ ተመልካች ነው የቆየው ቪዲዮውን ለማየት ወይ ደግሞ ያየው ሰው ዝቅ ይላል ማለት ነው። ነካ ታደርጉታላችሁ ማለት ነው ቀስቷን። እሺ እዚህ ጋር percent ያላችሁ ማለት ነው። እዚህ ጋር ከታች በኩል ደግሞ ጽሁፉን ትመለከቱታላችሁ። አረንጓዴ ከበራ እንደዚህ ነው ይመጣላችሁ ማለት ነው። አረንጓዴ ካልበራ ጥቁር የሚመጣ ከሆነ ደግሞ እንደዚህ ይመጣላችኋል ማለት ነው። እንደዚህ አይነትም ጽሁፍ ሊመጣላችሁ ይችላል። ብዙ አይነትም ጽሁፍ ሊመጣላችሁ ይችላል ማለት ነው። ይሄኛውን አሁን እኔ ቪዲዮ ላይ ያለው አረንጓዴ ሲበራ እንደዚህ ነው ይመጣላችሁ ብያችኋለሁ። እዚህ ጋር ደግሞ screen ላይ ከቴሌግራም የተላከልኝ ላሳያችሁ። እዚህ ጋር screen ላይ የምትመለከቱት ይሄኛው ደግሞ የሚለው ያው ይሄ ጽሁፍ የሚላችሁ ተመልካቾችን እየሳበ አይደለም ወይ ደግሞ ተጨማሪ ተመልካች አይስብም። Thumbnail ና title ኡ ተጨማሪ ተመልካቾችን አይስብም ወይ ደግሞ recommended ለማድረግ ራሱ እየተመቸ አይደለም። ስለዚህ ምን ታደርጋላችሁ እናንተ thumbnail ቀይሩ፣ title ቀይሩ፣ ወይ ደግሞ ከሌላ ጊዜ ለየት ባለ መንገድ ማለት ነው። ስለዚህ HD የሆኑ thumbnail ኦችና title ኦችን ቀየር ስታደርጉ ተጨማሪ ተመልካች ልትስቡ ትችላላችሁ። ያው ጥቅሙ ለእናንተ ነው። ስለዚህ screen ላይ እንደዚህ ምን ይመጣባችሁ ከሆነ thumbnail ኡን ተቀይሩታላችሁ። Thumbnail ማለት የፊት ለፊት የቪዲዮ picture ነው። እሱን ተቀይራላችሁ። Title ደግሞ እዚህ ጋር የፊት ለፊቱ ጽሁፍ አለ አይደል ቪዲዮ፣ እሱን ተቀይሩታላችሁ። ወይ ደግሞ መዋሸት አይጠበቅባችሁ፣ መዋሸት አይቻልም። ስለዚህ ከቪዲዮ ጋር match የሚያደርግ thumbnail ና title ተጨማሪ ሌላ ተቀይሩለታላችሁ ማለት ነው። እንደዛ አድርጋችሁ ሌላ ተጨማሪ ተመልካች ልትስቡ ትችላላችሁ ማለት ነው። ከመጀመሪያው ለየት አድርጋችሁ ለመልቀቅ ሞክሩ ማለት ነው። እንደዛ ነው ይሄ ጥቅሙ።
ለእናንተው ነው፣ እንደዛ ነው የሚላችሁ ማለት ነው። እንደዚሁም ደግሞ ወደታች ወረድ ያላችሁ የእናንተ ቪዲዮችን ማየት እንችላለን። ወደታች ደግሞ ወረድ ስትሉ ደግሞ በቅርቡ የተጻፉ comment ኦችን ታያላችሁ ማለት ነው። እሺ፣ እዚህ ጋር ያው እንደነገርኳችሁ ቪዲዮ የሚለውን ስትነኩት ቪዲዮ ነው የምታገኙት። እዚህ ጋር analytics የሚለውን ስትነኩት በ48 ሰዓት ውስጥ የታዩ comment ኦች፣ watch hour ኦች፣ view ዎች፣ የተለያዩ ነገሮች የምታገኙበት ቦታ ነው። እዚህ ጋር ደግሞ comment የምታገኙበት ቦታ ነው፣ የተጻፉ comment ኦችን። እዚህ ጋር ደግሞ playlist የምታገኙበት ቦታ ነው ማለት ነው። ስለዚህ update የሆነው analytics ውስጥ ብቻ ነው update የሆነው፣ አብዛኛው ነገር update የሆነው እዛ ውስጥ ነው። እሺ፣ ወደ analytics እንግባ ማለት ነው። እሺ፣ እዚህ ጋር analytics የሚለውን እነካዋለሁ። ወደ analytics የሚለውን ስትከፍቱት እንደዚህ ይመጣላችኋል ማለት ነው። እዚህ ጋር በ28 ቀን ውስጥ ወይ ደግሞ በአንድ ወር እንደማለት ነው። ስለዚህ በ28 ቀን ውስጥ ይሄን ያህል view ይላችኋል ማለት ነው። ይሄ አሁን በ28 ቀን ውስጥ የታየ view ነው በእኔ ቻናል ማለት ነው። የእናንተ ሊጨምር ሊቀንስ ይችላል። ስለዚህ እዚህ ጋር ማየት እንችላለን በቀላሉ ማለት ነው። የቀነሰበት የጨመረበት ይሄ የምትመለከቷት zigzag የሚወርዱት ነገሮች analytics ናቸው። ስለዚህ ይሄ የሚጨምርበት ቢቀንስበት ምን ያክል ቪዲዮ ታይቷል ምናምን የሚለው ነው። ይሄ ነክታችሁ ደግሞ አንዴ ስትነኩት አሁን ለምሳሌ ያሳያችሁ አንዴ ነካዋለሁ። ይሄን ያው እየገባ ነው። አሁን ለምሳሌ እዚህ ጋር አሁን ነካ ላድርገው፣ ነካ ሳደርገው በዚህ ይሄን ያህል ጊዜ ወይ ደግሞ በዚህ ወር ውስጥ በዚህ ወር ይሄን ያህል view ታይቷል። እዚህ ጋር ደግሞ ከፍ ያለውን አንዴ ነካው አያችኋል፣ 707 ታይቷል፣ October 4 ምናምን ይላችኋል። እዚህ ጋር ስትነኩት እዚህ ጋር ስትነኩት ቀንሷል፣ እዚህ ጋር ስትነኩት ይቀንሳል፣ ይጨምራል። እዚህ ጋር እንደዚህ እያደረጋችሁ በየትኛው ጊዜ ጨምሯል፣ በየትኛው ጊዜ ቀንሷል የሚለውን check ማድረግ ትችላላችሁ ማለት ነው። እዚህ ጋር last 28 days ነው። ስለዚህ ወይ ደግሞ በ28 ቀን ውስጥ የታየ ወይ ደግሞ እነዚህ በ28 ቀን ውስጥ ያለ analytics ወይ ደግሞ view ነው ማለት ነው። እቺ ነው በመንካት ደግሞ lifetime ላይ ማድረግ እንችላለን። ይሄ ደግሞ አጠቃላይ view ነው ማለት ነው። አጠቃላይ view ይሄን ይመስላል ማለት ነው። ስለዚህ ይሄኛውን በመንካት ደግሞ ምን ያክል በየቀኑ view እንደነበራችሁ ማየት ትችላላችሁ ማለት ነው። እሺ፣ ወደ ላይ እንመለስ። አሁንም ወደ ላይ እንመለስ። ወደ ጎን ደግሞ ሳብ እናድርገው። ወደ ጎን ሳብ ስናደርገው ደግሞ እዚህ ጋር watch hour አለ። Watch hour ም ይሄን ያህል ይመስላል። እንደዛውም ገብታችሁ check ማድረግ ትችላላችሁ ማለት ነው። እንደዛውም እዚህ ጋር ደግሞ subscribe ነው። በ28 ቀን ውስጥ ወይ ደግሞ በአንድ ወር ውስጥ ያገኘው subscribe ነው ማለት ነው። እዚህ ጋር እንደዚህ የቀስት ምልክት ወደታች ካለ ቀንሷል ማለት ነው። ስለዚህ እንደዛውም ይሄንን ገብታችሁ check ማድረግ ትችላላችሁ ማለት ነው። Your estimated revenue የሚለውን ይሄ ደግሞ ክፍያ ነው። በ28 ቀን ውስጥ የምታገኙት ብር ይሄን ያህል ይመስላል ማለት ነው። እንደዛውም ገብታችሁ በምን ጊዜ ከፍ ብሏል፣ በምን ጊዜ ዝቅ ብሏል የሚለውን check ማድረግ ትችላላችሁ ማለት ነው። እሺ፣ አሁን ወደ ጎን ሳብ እናድርገው። ወደ ጎን ሳብ ስናደርገው ደግሞ ወደዚህ reach የሚለው ቦታ ላይ ይወስደናል። ከዚህኛው ወደዚህኛው ይወስደናል ማለት ነው። ወደ ጎን ሳብ ስናደርገው ያው እዚህ ውስጥም እንደዛው ወደ ጎን ሳብ ሳብ እያደረግን የተለያዩ መረጃዎችን ማግኘት እንችላለን ማለት ነው። ወደ ጎን ሳብ ሳብ እናደርገው ሌሎችንም ተጨማሪ መረጃዎችን ማግኘት ከፈለግን ማለት ነው። ያው እነዚህ እያንዳንዳቸው የተለያዩ ጥቅሞች ነው ያላቸው ማለት ነው። Revenue የሚለው ላይ ስንመጣ እዚህ ጋር ያው በ28 ቀን ውስጥ የምናገኘው ብር ነው። ወደ ጎን ደግሞ ስናደርገው RPM አለ። ወደ ጎን ደግሞ ስናደርገው ደግሞ CPM አለ። ምን ያክል ገንዘብ እንዳገኘን የሚገልጹ ናቸው ማለት ነው። ስለዚህ ይሄኛው ከዚህ በፊትም የነበረ ነው። አሁን የገቡት ይሄኛው አሁን የገባ ነው። ይሄም አሁን የገባ ነው። RPM እና CPM ማለት ነው። እንደዚሁም ደግሞ እነዚህ በፊትም የነበሩ ናቸው። ወደታች ስትወርዱ በፊትም የነበሩ ናቸው። እሺ፣ እዚህ ጋር አዲስ update የገባው እዚህ ውስጥ ነው። Audience የሚለውን አንዴ እነካዋለን። Audience ላይ ከገባን በኋላ እዚህ ጋር እንደምትመለከቱት ነው። እሺ፣ ወደታች ወረድ እንበል። ወደታች ወረድ ስንል ይሄኛው ነው አሁን update የገባው። ይሄ እነዚህም አሉ። እነዚህም ወደ ጎን ጎን ሳብ ስናደርጋቸው ሶስቱ ገብተዋል፣ ተካተዋል። ከዛ ውስጥ ደግሞ ዋናው ደግሞ ትልቁ ነገር ይሄ ነው የተካተተው ማለት ነው። ለእኔ የተመቸኝ ነገር ይሄ ነው። ይሄኛውን ያው መጀመሪያ ላይ እንዳልኳችሁ ይሄ ነገር የምናገኘው studio.youtube.com በሚባለው website ኣቸው ገብተን ነው። ብዙ process አለው። ያን analytics ምናምን ሄደን ነው የምናገኘው። አሁን በቀላሉ እዚህ ጋር እንመጣለን፣ analytics ላይ እንገባለን። በቀላሉ audience ብለን እነካለን፣ ወደታች ሳብ እናደርጋለን ማለት ነው። ልክ ከገባን በኋላ እዚህ step ላይ ከገባን በኋላ when your views are on YouTube ይላል። የእናንተ ተመልካች ወይ ደግሞ እናንተ የምትለቁት ቪዲዮ አሪፍ ተመልካች ያለው በስንት ሰዓት በየትኛው ቀን የሚለውን ነገር ለማየት ነው ማለት ነው የሚጠቅማችሁ። እዚህ ጋር 12 ሰዓት አለ ወይ ደግሞ 6 ሰዓት ላይ ማለት ነው በኢትዮጵያ። እዚህ ጋር ደግሞ 6 ሰዓት ይላል፣ 12 ሰዓት በእኛ ደግሞ በኢትዮጵያ። ያው እነዚህ የምታያቸው በየትኛው ሰዓት ቪዲዮ ብንለቅ አሪፍ ተመልካች አለ የሚለው ነው። ዘወትር ቪዲዮ በምትለቁበት በዛ ሰዓት ያው ይሄ analytics በየትኛው ደቂቃና ሰዓት ነው ሰዎቹ ቪዲዮዎቹ የሚመለከቱት የሚለውን አሪፍ ተመልካች ያለበትን በቀለም አድርጎ እዚህ ጋር ደመቅ አድርጎ ያስቀምጥላችኋል ማለት ነው። መቼ መቼ ቪዲዮ ስለቅ ነው አሪፍ ተመልካች ያለው የሚለውን check ታደርጉና ቪዲዮውን ትለቁታላችሁ ማለት ነው። እዚህ ጋር ሰኞ አለ፣ ማክሰኞ፣ ሮብ አለ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ አለ። እነዚህ እንደምትመለከቱት ነው። ስለዚህ ሰባቱም ቀናት አሉ። ስለዚህ እነዛን በቅደም ተከተል ቪዲዮ በምትለቁበት ቀን እየገባችሁ check ያደርጋችሁ ቪዲዮ መልቀቅ ትችላላችሁ ማለት ነው። ሌላ ጊዜ በምትለቁበት ሰዓት ብትለቁ ባይ ነኝ እኔ። ሌላ ጊዜ አሁን ተመሳሳይ የምትለቁበት ሰዓት አይደል፣ በዛ ብትለቁበት ይሻላል ብዬ አስባለሁ። ምክንያቱም ይሄኛው ለአንዳንዶቻችሁ ላይሰራላችሁ ይችላል ማለት ነው። ግን መሞከር አይከፋም፣ ሞክሩት። እሺ እንግባ። ለማንኛውም እንንካው። እሺ ስነካው እንደዚህ ይመጣልናል። ልክ ስትገቡ እንደዚህ ይመጣላችሁ ማለት ነው። አሁን ይሄ በ28 ቀን ውስጥ ወይ ደግሞ በአንድ ወር ውስጥ የሚታዩ እይታዎቹ ናቸው ማለት ነው። የሚታዩ ወይ ደግሞ ሰዎች የሚያዩበት ሰዓት የኔ ቪዲዮዎችን አብዛኛው ሰው የሚመለከትበት ሰዓት ነው እነዚህ ማለት ነው። ከሚገርማችሁ ነገር ይሄ ነገር ቁጠሩት።
ይህን ነገር እዚህ ጋር ከዚህ ጀምሮ እስከዚህ ያለው ነገር ቁጠሩት ማለት ነው። እዚህ ጋር dash dash ኦቹን ቁጠሯቸው ስንት ሆነዋል? እኔ ቆጠርኳቸው 24 ናቸው። 24 ማለት ደግሞ በአንድ ቀን ውስጥ 24 ሰዓት አለ። ስለዚህ ይሄኛው አንድ ሰዓት ነው፣ 2 ሰዓት፣ 3 ሰዓት እያለ እስከ 24 ሰዓት ድረስ ይሄዳል ማለት ነው። እና እዚህ ጋር እስከ 24 ድረስ አለ ወይ ደግሞ 24 ሰዓት ማለት ነው። 24 dash ኦች አሉ። ስለዚህ ለአንዱ አንድ ስትሰጡ 24 ሰዓት ይሞላዋል ማለት ነው። ስለዚህ እዚህ ጋር ትቆጥሩትና እናንተ እንደዚህ ደመቅ ያለ ወይ ደግሞ ደመቅ ያለበት ቦታ ላይ ትሄዱና ትቆጥሩታላችሁ። ቁጥሩ እዛ ላይ ያለፈበትን ሰዓት ታውቃላችሁ ማለት ነው። ስለዚህ አሁን 24 ስለሆነ ከዚህ ውስጥ ሁለት ስንቀንስበት 22 ይሆናል ማለት ነው። 22 ሰዓት ማለት ደግሞ 12፣ 10 እና 12፣ 24፣ እሺ 10 ሰዓት ላይ ማለት ነው። 10 ሰዓት ላይ ነው የሚመለከቱት። ሰኞ ሰኞ ዕለት 10 ሰዓት ላይ ይመለከቱታል ማለት ነው የኔ ሰዎች። እዚህ ጋር ደግሞ 10 ሰዓት ላይ እና 9 ሰዓት ላይ ይመለከቱታል። እዚህ ጋር ደግሞ እንደዛው፣ እዚህም ጋር እንደዛው፣ እዚህ ጋር ደግሞ 9 ሰዓት እና 8 ሰዓት፣ እዚህ ጋር ደግሞ 9 ሰዓት እና 10 ሰዓት፣ እዚህ ጋር ደግሞ 10 ሰዓት እና 8 ሰዓት እንደዚህ ያላችሁ እናንተ ሰው የሚመለከትበትን ሰዓት check ታደርጉና ቪዲዮ ትለቃላችሁ ማለት ነው። ግን አብዛኞቻችሁ ልታውቁ ትችላላችሁ በ studio.youtube.com በሚባለው በ website ኣችን ማለት ነው። ግን ይሄኛው በ YT Studio በቀላሉ እዚህ ውስጥ ገብተን check ማድረግ እንችላለን። መቼ መቼ አሪፍ ተመልካች አለን፣ በየትኛው ሰዓት የሚለውን በዚህ መንገድ check ማድረግ ትችላላችሁ ማለት ነው። እዚህ safety ላይ ትልቅ update ሆነ ብዬ የማስበው ነገር ይሄኛው ነው። ምክንያቱም ለዚህ በጣም ብዙ process ሄደን ነው የምናገኘው የነበረው ማለት ነው። እንዲሁም ሌሎች update ኦች ይኖራሉ። ከዛ ውስጥም እዚህ ጋር dashboard ላይ እንምጣ። Dashboard ላይ ስትመጡ ከዚህ በፊት ብያችኋለሁ። እዚህ ጋር ቅጣቶች ሲኖሩባችሁ፣ ቅጣቶች የእናንተ ቪዲዮ ላይ ቅጣት ሲኖር እዚህ ጋር በዚህ በኩል ማመልከት ትችላላችሁ በቀላሉ ማለት ነው። የትም የትም ቦታ ሳትሄዱ ማለት ነው። ሊቀላችሁ የሚችለው ማንኛውም ቅጣት ካለባችሁ studio.youtube.com ብላችሁ በመግባት ወደ website ኣችሁ በመግባት dashboard ላይ ወይ ደግሞ እዛም ላይ እንደዚሁ ስለሆኑ እነዚህ በዚህ በኩል ያሉት tool ኦቹ እዚህ ጋር ነው ያሉት። ስለዚህ እዛ ውስጥ ገብታችሁ check ማድረግ ትችላላችሁ። ካልሆነ ደግሞ የምትለቁት ቪዲዮ ላይ ቅጣት ካለ እዚች ጋር ይመጣባችኋል ማለት ነው። Copyright claim ከሆነ፣ copyright ከሆነ፣ እንደዚህ ሌሎች ቅጣቶች ካሉ እንደዚሁ እዚህ ጋር ይጽፍላችኋል ማለት ነው። ብር የሚሰራው part ደግሞ ቢጫ ካበራባችሁም እዚህ ጋር አረንጓዴው ቢጫ ታበራለች። በቀላሉ check ማድረግ ነው እዚህ ጋር ማለት ነው። ከዛ ችግር ካለ ወደ studio.youtube.com ሄዳችሁ ነው ያን ችግር መፍታት የምችሉት ለአሁኑ ማለት ነው። ግን update ሊደረግ ይችላል። ስለዚህ መታገስ ነው እናያለን ማለት ነው። እና ሌላኛው ደግሞ ቪዲዮ ስትለቁ በ YouTube application ቪዲዮ እንዳትለቁ ማለት ነው። ምክንያቱም ብዙ step ኦች አሉ ቪዲዮ ስንለቅ ማለት ነው። የሚለቀው ይዘቱ የቪዲዮ ይዘት ምንድን ነው የሚለውን ቪዲዮ ላይ የተካተተ ነገር ስላለ ህጉን ተከትላችሁ መሄድ ከፈለጋችሁ የግድ በ Chrome ላይ ወይ ደግሞ ቪዲዮ ስትለቁ በ browser መልቀቅ ይኖርባችኋል ማለት ነው። በ YouTube application ቪዲዮ እንዳትለቁ ማለት ነው። የስራት ቪዲዮ አለ፣ ያን ቪዲዮ ተመልከቱት እና ብዙ መልስ እዛ ላይ ታገኛላችሁ ማለት ነው። ለምን እንደዛ እንዳልኳችሁም እዛው ላይ ታገኙታላችሁ ማለት ነው። እና እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ ማለት ነው። እና የዚህን application link የመጀመሪያ comment እንዲሁም ደግሞ description ላይ አስቀምጥላችኋለሁ ማለት ነው። እሺ update ኦቹ የተመቸው ካለ like አርግ፣ እስቲ ባይመቻችሁም እስቲ like አርጉ። ምክንያቱም ቪዲዮ አሪፍ እይታ እንዲያገኝ ከተፈለገ like ቢደረግ አሪፍ recommended ይደረጋል ማለት ነው ቪዲዮ። ስለዚህ እስከ መጨረሻው አብራችሁን ስለነበራችሁ ከልብ አመሰግናለሁ ማለት ነው። አስተያየትና ጥያቄ ካላችሁ comment ላይ አስፍሩልኝ። እንዲሁም comment ማይመቻችሁ ሰዎች ካላችሁ ደግሞ description ላይ የቴሌግራም link ያለ በቴሌግራም ልታናግሩኝ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። የደውል ምልክቷን መጫናችሁ እንዳትረሱ ማለት ነው። ያው የደውል ምልክቷን ስለተጫናችሁ ነው ያው ይህ ቪዲዮ የሚደርሳችሁ ማለት ነው። ግን አዳዲስ ገቢ ከሆናችሁ ግን የደውል ምልክቷንም subscribe ምልክቷንም አንዴ ነካ ነካ ማድረጋችሁ እንዳትረሱ ማለት ነው። ቢያንስ ይህን ቪዲዮ ዘወትር የሚመለከተው view 200 300 view ነው። ያው ቻናሉ ከዛ በላይ subscribe ቢኖረውም 200 300 view አለው ማለት ነው። እና 300ዋችሁ like ብታደርጉ 300 ሰው በትንሹ እያያችሁ ስለሆነ ሁላችሁም like ብታደርጉ አካፍሉበትም like ብታደርጉ በትንሹ ለ100 ሰው ወይ ደግሞ ለ200 ሰው recommend ይደረጋል ማለት ነው። እነዛ 200 ሰዎች ደግሞ ሲያዩት ደግሞ እንደዛው እንትን ቢሉ ጥቅም ይኖረዋል ማለት ነው። ስለዚህ subscribe እና like ማድረጋችሁ እንዳትረሱ ማለት ነው። እና እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ያለ ሰላምና እዝነት ቸርነት አይለያችሁ። እሰናበታችኋለሁ። መልካም ጊዜ ይሁንላችሁ።